እንደው በአጠቃላይ እናንተ ጋር ያለው መረጃ ምን ይመስላል? ምን እየተሰራ ነው የሚለውን እስኪ ይንገሩን መጀመሪያ እርስዎ።
በክልላችን ከ1.4 ሚሊዮን በላይ ተፈናቃዮች አሉ። በእነዚህ ተፈናቃዮች በግጭትና በሕግ ማስከበር እንዲሁም በህልውና ዘመቻው የተፈናቀሉ ተፈናቃዮች ናቸው። እንግዲህ እነዚህን ተፈናቃዮች ለመደገፍ እና ለማቋቋም በርካታ ስራዎች እየተሰሩ ናቸው። አሁን በዋናነት focus አድርጌ የምነግርሽ ነገር የህልውና ዘመቻውን መሰረት አድርጎ በተፈናቀሉ አካባቢዎች እየተሰጠ ስላለ ድጋፍ እንግዲህ በህልውና ዘመቻው ከ551,000 በላይ ተፈናቃዮች በደሴ፣ በሰሜን ጎንደር፣ በዋግምራ አካባቢዎች እንዲሁም በደቡብ ጎንደር የሚገኙ ናቸው። እነዚህ አካባቢዎች የተፈናቀሉ ወገኖቻችን የበርካታ አካላትን ድጋፍ ይፈልጋሉ። ከቤት ንብረታቸው በአሰቃቂው ሁኔታ በአሸባሪው የህወሓት ቡድን ህይወታቸው ንብረታቸው ወድሞ የመጡ ወገኖቻችን ናቸው። ከዛ ባለፈ መፈናቀል ህሊናንም ነው የሚያፈናቅልና ከሞቀ ቤታቸው ለቀው እናቶች፣ ህጻናት፣ አረጋውያን ተፈናቅለው የሚገኙበት ነው። ድጋፍ እያገኘ የሚገኝ ከመንግስት፣ መንግስታዊ ካልሆኑ ድርጅቶች እና ከማህበረሰቡ ነው። ማህበረሰቡ በመደጋገፍ ባህሉ የበሰሉ እህሎችን ሳይቀር ከቦታው ድረስ ይዞ እየሄደ ተፈናቃዮችን እየደገፈበት የሚገኝ ነው። የተለያዩ ድጋፎች እያቀረብን ነው። ለአንድ ሰው 15 ኪሎ ግራም በቤተሰብ ቁጥር ተባዝቶ ነው የሚሰጠው። እንግዲህ ይሄ ድጋፍ
15 ኪሎ ግራም ምንድን ነው አቶ የሱፍ?
15 ኪሎ ግራም ዱቄት ወይም 15 ኪሎ ግራም ስንዴ ነው የምንሰጠው። በአምስት ቤተሰብ ካለው በአምስት ተባዝቶ ይሰጠዋል ማለት ነው።
ለምን ያህል ቀን?
ስለዚህ ለአንድ ወር ነው። ይሄ ዓለም አቀፋዊ ስታንዳርድ ነው።
የመንግስትም አካል ሆነ የመንግስት አካል ያልሆኑ ተቋማት፣ ተራድኦ ድርጅቶች ዝም እንዳሉ እየተነገረ ነው። አንዳንድ መረጃዎችም ይወጣሉ። በተለይ ከዛ አካባቢ ናቸው ተብሎ የተለያዩ ፎቶዎች በማህበራዊ ትስስር ገጾች ይለቀቃሉ። እነሱ ምን ያህል እውነት ናቸው? የመንግስት አካላትስ ዝም ብለዋል ወይ? ተራድኦ ድርጅቶችስ ዝም ብለዋል ወይንስ እየረዱ ነው? እዛ አካባቢ እናንተ ጋር ያለው መረጃ ምን ይመስላል?
ትክክል ነው። አሁን እያነሳሽልኝ ያለው ነገር ምንድን ነው? ይሄ አሁን በመንግስት ቁጥጥር ስር ባሉት ተፈናቃዮች በሚገኙበት ቦታ ላይ ያለ ችግር አይደለም። አሸባሪው የህወሓት ቡድን በያዛቸው አካባቢዎች ለበርካታ አደጋ የተጋለጡ፣ የረሃብ አደጋ ያንዣበበባቸው በርካታ ወገኖች ይገኛሉ። እነዚህ ወገኖች ከዚህ በፊትም የድሃ ድሃ ሆነው በሴፍትኔት ፕሮግራም ይረዱ የነበሩ ቁጥራቸው ከ700,000 በላይ የሚሆኑ ተፈናቃዮች እንትን ወገኖች ነበሩ። እነዚህ ወገኖች አሁን በአሸባሪው ቁጥጥር ስር ስላሉ የዕለት ድጋፍ ካልደረሰላቸው ወደ ከፋ ረሃብ ሊጋለጡ እንደሚችሉ ይታመናል። እሱን መሰረት ያደረገ በተለያዩ ማህበራዊ ሚዲያዎች የሚዘዋወሩ ፎቶዎች አሉ። እሱን ማረጋገጥ የሚቻለው ቦታው አሁን በአሸባሪው ቡድን የተያያዘ በመሆኑ ይህ ነው ብዬ አረጋግጬ የምሰጥሽ መረጃ አይኖርም። ነገር ግን ከሰብአዊነት አኳያም ሲታይ አሸባሪው ቡድን የህወሓት ቡድን በተያዙ አካባቢዎች ቁጥሩ ከፍተኛ የሆነ ማህበረሰብ ለከፋ ረሃብ ተጋልጧል። ይህን ችግር መንግስታዊ የሆኑ NGO ዎች፣ መንግስታዊ ያልሆኑ NGO ዎች እና ሌሎች ጉዳዩ የሚመለከታቸው የ humanitarian እንደ ቀይ መስቀል የመሳሰሉ አካላት ለጉዳዩ ትኩረት ሰጠው በሌሎች አካባቢ ያደረጉትን ርብርብ ለዚህ ድምፁ ላልተሰማለት ህዝብ ድምፅ ሆነው የዕለት ምግብ ሊያደርሱለት ይገባል ነው የምንለው። የክልሉ መንግስትና የፌዴራል መንግስት ባደረጉት ርብርብ WFP የተለያዩ ምግቦችን ይዞ ለመግባት committed ሆኗል። ነገር ግን እስካሁን ድረስ አንዳንድ የመረጃ ስራዎችን ከመስራት ባለፈ ምግቡ አልደረሰላቸውም። ምግብ ባልደረሰ ቁጥር ደግሞ የአሸባሪው ቡድን የያዛቸው ቦታዎች ከአንድ ወር በላይ በመሆኑ ለከፋ ችግር የተጋለጡ ወገኖች ናቸው እና ለእነዚህ ወገኖች ሁላችንም አንቺን ጨምሮ ድምፅ ልንሆናቸው ይገባል። ምክንያቱም አሸባሪው ቡድን በጦርነት እያወደመው ከሚገኘው ሕይወትና ንብረት ባሻገር ደግሞ በአካል ያለውን ማህበረሰብም በረሃብ እየቀጣው ስለሆነ ከዚህ ችግር ለመታደግ ሁሉም ሰው የሆነ ሁሉ ለእነዚህ ሰዎች ድምፅ ሊሆን ይገባል ብለን ነው የምናስብ።
ትክክል ነው። እዚህ ጋር እንደው እስከ መቼ ነው ይሄ ሁኔታ የሚቀጥለው? ምክንያቱም ጦርነቱ ከቀጠለ በርካታ ሰዎች ወደ ሞት አፋፍ እየተጠጉ ነው የሚገኙት። በዚህ ሁኔታ ከቀጠለ የመንግስት አቋም ምንድን ነው? በተለይ ከእናንተ አስቸኳይ የምግብ እርዳታ ከሚያስፈልጋቸው ወገኖች ጎን ናችሁ፣ እዛ ላይ ነው የምትሰሩትና መፍትሄው ምንድን ነው? አስቸኳይ ምላሽ ለመስጠት ጦርነቱ በዚሁ እንደሚቀጥል ነው የሚታየው ከመንግስት በኩልና እንደው በዚህ ሁኔታ ላይ የመንግስት ቀጥተኛ አቋም ምንድን ነው?
መንግስት አቅሙ የፈቀደውን ሁሉ ማህበረሰቡን እያንቀሳቀሰ አሸባሪውን ቡድን አከርካሪውን ለመምታት ስራ እየሰራ ነው የሚገኘው። መፍትሄው ነው ብለን የምናስበው እኛ መንግስታዊ ያልሆኑ ድርጅቶች እንደ USAID፣ WFP፣ ቀይ መስቀል የመሳሰሉ ድርጅቶች በዓለም አቀፍ የካምፓላ ኮንቬንሽን አማካኝነት የተፈናቃይ ህግ አለ። ተፈናቃይ አንድ ሀገር ተፈናቃይ ምን ድጋፍ ሊያደረግለት እንደሚገባ ሀገራችን የዚህ ስምምነት አካል ናትና ምንም መድሎና መገለል ሳይገባቸው ለእነዚህ አካላትም ምግብ እንዲደርስላቸው ስራ መስራት አለባቸው ነው።
የተለየ ምን ምን የሚያስፈልጋችሁ ነገር አለ ማለት ይቻላል?
እኛ እንግዲህ የሚያስፈልገን ነገር ብዙ ነው። ምክንያቱም ተፈናቃይን ስትደግፊውና ስታቋቁሚው ሁሉ አቀፍ የሆነ ፍላጎት ነው ያለ። ምክንያቱም ጤናው የተጠበቀ ተፈናቃይ ሊኖር ያስፈልጋል። የሕክምና አገልግሎት ማግኘት አለበት። Mental support፣ psychological damage የሆኑ ሰዎች ናቸው። እነዚህ ሰዎች mental treatment ስለሚያስፈልጋቸው የስነ ልቦና ዝግጅታቸውን ከፍ የሚያደርግ የስነ ልቦና ሐኪሞች ያስፈልጋሉ። ውሃ፣ ንጹህ መጠጥ ውሃ የሚያቀርብ ተቋም ያስፈልጋል። የበርካታ sectorial ርብርብና approach ያስፈልገናል። ከዛ ባሻገር አሁን ትምህርት ቤት ላይ ነው የተጠለሉት፣ ጊዜያዊ መጠለያው አሁን ትምህርት ሊጀምር በመሆኑ ጊዜያዊ መጠለያም መስራት የግድ ስለሚለና በዚህም ርብርብ እና ድጋፍ ሊያደርግልን የሚመጣ አካል ካለ እኛ ይህን መሰል ድጋፎችን እንፈልጋለን ነው።
የተለዩ አካባቢዎችን ሊነግሩን ይችላሉ?
አሸባሪ የህወሓት ቡድን በያዛቸው ቦታዎች ነው ረሃብ ሊከሰት ይችላል ብለን እኛ እየሰጋን ያለ ነው። ይሄ ምክንያቱም ለረዥም ጊዜ ምግብ ካላገኙ እነዚህ ሰዎች ለረሃብ ይጋለጣሉ ነው። ስለዚህ ህወሓት አሸባሪ የህወሓት ቡድን የያዛቸው ሰሜን ወሎ ሙሉ በሙሉ ማለት ትችላለሽ። አሁን በዚህ በመቂት አካባቢ ከተለቀቁት፣ በጋሸና አካባቢ ከተለቀቁት ባሻገር ሌሎችን አካባቢዎች ለረዥም ጊዜ ለተወሰኑ ወራት ይዟቸው ቆይቷልና ከዚህ ችግር ለማላቀቅ የመጀመሪያው ተግባር ህዝባችን ለህልውና ዘመቻው የሚከፈለውን ዋጋ ከፍሎ አሸባሪው ህወሓትን ጠራርጎ ማባረር ነው።
መጨረሻ ላይ አንድ ጥያቄ ላንሳ። ከወራት በፊት ትግራይ ክልል ረሃብ ተከሰተ ተብሎ በተለይ አርቲስቶቻችን፣ ታዋቂ ሰዎች የሀገር ልጅ የማር እጅ በሚል መፈክር በጣም በርካታ እርዳታዎችን እየሰበሰቡ እርዳታ ሲሰጡ ነበረ። አሁን እንደው ከታዋቂ ሰዎችም ምንም እንቅስቃሴ እያየን አይደለም። ከመንግስትም አካል ወደፊት ወጥቶ የተናገረ ከፍተኛ የምንለው የመንግስት አካል የለም። እዛው አማራ ክልል ብቻ ያሉ የመንግስት ኃላፊዎች ናቸው እየጮሁ ያሉት። እንደው ለአርቲስቶችም ሆኑ ከፍተኛ አመራሮች ለምንላቸው እርስዎ ምን ያስተላልፋሉ?
ድምፅ ላጣ፣ ሰሚ ላጣ፣ በአሸባሪው ህወሓት በያዛቸው አካባቢ ለሚገኝ ህዝብ ድምፅ ልንሆንለትና ከችግር እንዲወጣ ምግብ እንዲያገኝ ድምፅ ልንሆነው ይገባል ነው። ይሄ ለማንኛውም ሰው የሆነ ሁሉ በሰብአዊነት ሊፈጽመው የሚገባ ተግባር ነው። እስካሁን ድረስ የተደረገው ነገር ግን አሳዛኝና አሳፋሪ ነው። መንግስታዊ ያልሆኑ ድርጅቶች የሚሰጡት ድጋፍ እኮ ተደራሽ መሆን ያለበት ለሁሉም አካል ያለ መድሎና ያለ አድሎ መሆን አለበት። ስለዚህ እስካሁን የታየው እግር መጎተት ከዚህ ወጥቶ ህዝባችን ሊታደግና ረሃቡን ማስቀረት የሚችል ተግባራዊ እንቅስቃሴ በአጭር ጊዜ ይጀምራሉ ብለን እንገምታለን። ለዚህ ደግሞ አሁን ፈርቀዳጅ የሆነው WFP እያከናወነው ያለውን ተግባር ሌሎችም መንግስታዊ ያልሆኑ ድርጅቶች ይከተሉታል ብለን እናስባለን።
እሺ፣ በጣም ነው የማመሰግነው ለሰጡኝ ማብራሪያ በጣም አመሰግናለሁ። ሰላም ያዋሉ።
አሜን። እህት አለም ሰላም ሁኚልኝ።